ግፍ አትስራ። ከላይ ዝናቡ እንዳይዘንብ ሰማይን ብረት መሬትን ነሐስ ያደርገዋል። ዝናቡ በወቅቱ አይዘንብም። የድሃ እንባ ከባድ ነው። የወገን እንባ ከባድ ነው። ከመብረቅ የባሰ ነው። ከዘመኑ መሳሪያ የባሰ የሚያቃጥል እሳት ነው። ወገን አያልቅስብህ። ወገንህን የእናቴ ልጅ፣ ወንድሜ፣ አካሌ፣ ወገኔ ምን ልርዳህ የምችለው ነው። ምን ይጎዳሃል? ደስ ብታሰኘው ወገንህን እንባውን ብታብስ ምን ይጎዳሃል? ለምን ትገፋዋለህ? የእኔ ጌታ ትንቢተ ሕዝቅኤል ላይ አንተ ወዳጄ እስቲ አንብቡት ወንጌሉን። አስተዳደር ያስተምራል እኮ ወንጌል፣ ትህትናን ያስተምራል እኮ ወንጌል። ምን አለው? አንተ ወዳጄ፣ አንተ የሰው ልጅ፣ አንተ ፈቃደኛዬ፣ ምድርና ሰማይን የፈጠረ የዚች የፀሐይ አምላክ፣ በባህር ያለው የሁሉ ፍጥረት 900 ሚሊዮን ፍጥረት በባህር ብቻ የሚኖር ይችን ድንቅ ዓለም በ6 ቀን ውስጥ ያጠናቀቀ ጌታ፣ አቤት ግሩም እግዚአብሔር! ይህ ሁሉ ድንቅ ዓለም የፈጠረ አምላክ፣ የፈጠረውን አጥፍቶ መልሶ መስራት የሚችለው አምላክ ትህትናውን ይዩት። አንተ ወዳጄ፣ አንተ ሕዝቅኤል፣ አንተ ታዛዤ፣ ሂድ ወደ ወገኖችህ፣ እግዚአብሔር እንዲህ አለ በልና ንገራቸው። ቋንቋውን ወደማታውቀው ሕዝብ አላኩህም። አበ እመ እያልክ ጌታ እንዲህ አለ በላቸው። ትህትናውን ይኸው። ምን አለ አንተስ ወንድሜ፣ አካሌ፣ የእናቴ ልጅ፣ ወገኔ፣ ይሄ እኮ እንዲህ ነው፣ ይህም በዚህ አድርገው፣ እንዲህ ብታደርገው ምን አለ ወገን ባታሳዝን፣ ወገን ባያለቅስብህ። አይ ወገኔ፣ አይ የእናቴ ልጅ፣ ለማንኛውም ፍጻሜ ደርሷል፣ አትልፋ። የሚኖረው ምናልባት በኖህ ዘመን ስምንት ሰው፣ በእኔና በአንተ ዘመን ጽንስ በተወረደበት፣ ማኅፀን በተዘጋበት፣ ጉቦ በነገሰበት፣ አራጣ ባበጠበት፣ ሌባ በበዛበት፣ ግፍ በናኘበት፣ እንባ በፈሰሰበት፣ የእናቴ ልጅ ወገን ባለቀሰበት እንባ የእኔና ያንተ መጥፊያ ምን ይሆን? ስንት ሰው ይተርፍ ይሆን? በጤፉ አሸዋ ትጠቀማለህ? በወተቱ ውሃ ትጠቀማለህ? በበርበሬው ሸክላ ተጠቅመሃል? በማሩ ስኳር ተጠቅመሃል? በወገን ግፍ፣ አይ ግፍ የገፋው ትንሣኤ የለውም። አይ ገንዘብ፣ ገንዘብ ከሌለ ገደል። አይ ገንዘብ፣ ገንዘብ እኮ አይደለም ስሙ፣ ገንዘብ። አይ ገንዘብ፣ ገንዘብ ከሌለ ገደል እየሄደ ነው መመለሱን እንጃ። የወይኑ ቦታ መንገዱን ተወ፣ የሚሰማራበትን መንገድ ዘነጋ። ለጥብ ወደ ተዘጋጀች ሀገር ይሄዳል፣ ወደ በረሃ ይሄዳል። የማይጠቅምና የማያፈራ ሀገር ገንዘብን ይሰበስባል። ምሳሌ 9 ቁጥር 12። የማይከብደው ከብዶናል፣ የሚከብደው ቀሎናል፣ ቅርብ የነበረው ርቆናል፣ መመለሻም የለው። አሁንም ያው ነው። ተመለስ የእናቴ ልጅ፣ ተመለስ የእናቴ ልጅ፣ እንመለስ እናቴ ልጅ። ምከረው ምከረው ይመለስ ከቤቱ፣ እምቢ ካለህማ ይወርዳል መዓቱ። ምከረው ምከረው እናቴ ልጅ፣ ተው እንመካከር፣ ልጨርሰው ወገኔ። እነሆ ዘመኖቹ ክፉዎች ናቸውና ከቂም በቀል ራስህን አርቅ፣ ቂም አትያዝ፣ በጸሎት ትጉ፣ ራሳችሁን በጸሎት አቅኑ፣ እርስ በርሳችሁ ተዋደዱ። ቅዱስ ጴጥሮስ የዘመኑ ፍጻሜ ደርሷልና እርስ በርሳችሁ በሚበልጥ ፍጹም ፍቅር ልቦናችሁን አቅኑ፣ አታንጎራጉሩ። እርስ በርሳችሁ እንግዳ ተቀበሉ። የእናንተ ልጅ እንግዳ ቢመጣባችሁ እንግዳውን ላለመቀበል ምክንያት አትፍጠሩ። የዘመኑ ሁሉ ፍጻሜ ነውና ፍጹማን ሁኑ። አባቶቻችን የሰሩትን ስሩ። ዘመኑ መጥፎ ነው። ነገር ግን ሁላችሁም እናንተ የተዋህዶ ልጆች በውጭ ባሉ ሰዎች ዘንድ ሁላችሁ በጥበብ በአገባብ ተመላለሱ። በምትኖሩበት አካባቢ ከእናንተ እምነት ውጭ የሆኑ ሁሉ በሚያዩአችሁ ጊዜ አቤት የእነዚህ ሰዎች ምግባራቸው፣ ሃይማኖታቸው፣ ትሕትናቸው፣ የዋህነታቸው እንዲህ የቀኑት እኮ ሃይማኖታቸው ትክክል አምላካቸው እውነተኛ ቢሆን ነውና ብለው እናንተን ምሳሌ እንዲያደርጉ በትሕትና በየዋህነት በሕገ እግዚአብሔር ኑሩ። ነገር ግን ቀድሞ እንደጠፉት እንደ ኖህ ዘመን፣ እንደ ሰብአ ሰዶም፣ እንደ ሰብአ ባቢሎን እንዳትጠፉ እነሱ የሰሩትን ኃጢአት እንዳትሰሩ እንድንመከርበት ተጽፏልና የዘመን ሁሉ ፍጻሜ ደርሷልና በጥንቃቄ ኑሩ ይላል መጽሐፋችን። አንደበቴን ያከናወነ መድኃኔ ዓለም ስሙ የተመሰገነ ይሁን። ከማናውቀው አደጋ ይሰውረን። ባበዛው ዕድሜያችሁን ያብዛው መድኃኔ ዓለም። በጨመርኩ በረከቱን ይጨምርላችሁ የሊቀ መላኩ ያለ ሰዓቱ ሄዷል ለካ። ወገኔ፣ የእናቴ ልጅ፣ አክሊሌ፣ ክብሬ፣ ወገን እኮ ጌጥ ነው የእናቴ ልጅ።
ወገን እኮ ውበት ነው እኮ የእናቴ ልጅ። ወገን እኮ ምግብ ነው። ወገን እኮ ውሃ ነው። ይጠጣል እኮ። ብትጠጡ ታረካላችሁ እኮ። ቢርበኝ እኮ ታጠግባላችሁ። ወገን እኮ ምግብ ነው። ወገን እኮ ልብስ ነው። ወገን እኮ ገበና ነው። ወገን እኮ ቢደገፉት አይወድቅም። ወገን እኮ ያምራል፣ ያሳምራል። ወገን ቢደገፉት አይወድቅም። ጌጤ ወገኔ፣ የእናቴ ልጅ፣ እባካችሁን አልቋል ሰዓቱ። ክፉ የሚሰራም ከክፋቱ ይመለስ፣ የበደለም ይካስ፣ ንስሐ ይግባ። እርስ በርስ እንዋደድ፣ እንደጋገፍ። ዘመኑ አልቋል። ምንም የሚጠቅም ነገር የለም። ጆሮ የሚጠልዝ ብቻ ነው ያለው። ተስተካከሉ። ንስሐ የእግዚአብሔር ውሃ። ወደ ንስሐ እንመለስ። አንደበቴን ያከናወነ ከእናንተ ያገናኘኝ ዛሬው ዕለት ያደረሰኝ ክብር ምስጋና ይድረሰው። ዝናሙን የምሕረት ያርግልን። በባዶ እግሩ የተንገላታ ወገናችን ገበሬውን ምርቱን አፍሶ ደስታውን ለመስማት ያብቃን። እሱም ለእኛ አዝኖ ወገኔ የእናቴ ልጅ ሸምቶ እኔን ተስፋ አድርጎ ነው እኮ የሚኖረው ብሎ የእናቴ ልጅ ጤፉን በጤፍ ስንዴውን በስንዴ ገበያ አምጥቶልን የድካሙን ዋጋ ሰጥተን እኛም እንድንመገብ ወገናችን ገበሬውን በረከቱን ይስጥልን። መድኃኔዓለም ክርስቶስ የአባቶቻችን አምላክ በፍቅር ያጽናን። በትምህርት ገበታ ያሉት ሁሉ ለወግ ለማዕረግ ያብቃልን።
የሚያለያይ መንፈስ ስለተዘራባት የእርስ በርስ መጋደል ስደት ነገሰባት። እባክህ ጌታ ሆይ አንድ አድርገንና የቀድሞውን ፍቅር ስጠን እንደገና። መድኃኔ ዓለም፣ መድኃኔ ዓለም፣ እስኪ ጥሩት። መድኃኔ ዓለም፣ መድኃኔ ዓለም ለኢትዮጵያ፣ ለኢትዮጵያ አድላት ሰላም፣ ለሀገሬ፣ ለሀገሬ አብዛላት ሰላም፣ ለኢትዮጵያ፣ ለኢትዮጵያ አድላት ሰላም፣ ለሀገሬ። በሰፊ መሬት ላይ ይብቃ መናከሱ፣ ሰው ወንድሙን ገሎ አይማርም ነፍሱ። ቋንቋ ለመግባባት ነበር የተሰጠው፣ ተከፋፈለበት፣ ተገዳደለበት ወገኔ ሳያውቀው። መድኃኔዓለም፣ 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 እስኪ ጥሩት። መድኃኔዓለም ለኢትዮጵያ፣ ለኢትዮጵያ አድላት ሰላም፣ አሜን። ለሀገሬ አብዛላት ሰላም፣ ለኢትዮጵያ፣ ለኢትዮጵያ አድላት ሰላም ለሕዝቦቿ።